ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምንሰነበታችሁ። ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ አስተማሪ ሀሳብ መጥቻለሁ። የዛሬው ፕሮግራሜ የሚያተኩረው ሴቶች በ period ወቅት ላይ በፍጹም መመገብ የሌለባችሁን ሰባት የምግብ አይነቶችን የምነግራችሁ ይሆናል። እንደሚታወቀው በወር አበባ ወቅት ላይ የተለያዩ ህመሞች አሉ ሴቶች የሚያጋጥማቸው። ከነዚህም ውስጥ በዋናነት የሚጠቀሱት እንደ ቁርጠት፣ ራስ ምታት፣ ማስመለስ፣ አንዳንድ ሴቶች ላይ ከፍተኛ የደም መፍሰስ ማጋጠምና እንዲህ እንዲህ አይነት ተያያዥ ህመሞች በዋናነት ይታወቃሉ። ነገር ግን እነዚህ ህመሞች ታዲያ ከሴት ሴት በጣም የህመም ደረጃቸው ይለያያል። አንዳንድ ሴቶች ላይ ከፍተኛ ህመም ይሆናል። ማለትም ቁርጠት ካለ ቁርጠቱ በጣም ከፍተኛ ይሆናል። ራስ ምታቱ እጅግ በጣም መቋቋም እንዳይችሉ የሚያደርጋቸው የራስ ምታት አይነት ይሆንባቸዋል። ቶሎ ቶሎ ማስመለስ፣ ማቅለሽለሽ ሊኖር ይችላል። እንዲሁም የደም መፍሰስ ያጋጥማል። ይሄ አንዳንድ ሴቶች ላይ በጣም በዝቅተኛ መጠን የሚታይ፣ አንዳንድ ሴቶች ላይ ደግሞ በከፍተኛ ደረጃ ይታያል። ይሄም የሚሆንበት ዋነኛው ምክንያት ሴቶቹ ካላቸው የሆርሞን structure አንጻር እንዲሁም ደግሞ የእርግዝና መከላከያ መድኃኒቶችን አብዝተው የሚጠቀሙ ሴቶች ከሆነ ይሄ ህመም በከፍተኛ ሁኔታ እንዲብስ ያደርጋል። ከሆርሞን መዛባት ጋር እና ከእርግዝና ጋር ተያይዞ ከሴት ሴት ያለው የህመም ደረጃ ይባባሳል። ነገር ግን አሁን የምነግራችሁ ታዲያ በ period ወቅት ላይ የሚያጋጥማችሁ ህመም እጅግ በጣም እንዲባባስ የሚያደርጉ ምግቦች ናቸው። አሁን የምነግራችሁን ሰባት የምግብ አይነቶች የምትመገቡ ከሆነ ሴቶች በወር አበባ ወቅት ላይ በጣም ቁርጠት ካለባችሁ ቁርጠቱ ከፍተኛ እንዲሆን፣ ራስ ምታቱም እንደዚሁ እንዲጨምር፣ ማስመለስ፣ የደም መፍሰስ፣ እነዚህ ነገሮች በከፍተኛ ሁኔታ እንዲባባሱ የሚያደርጉ ናቸው። እነዚህን ምግቦች እንድታውቁና እንድትጠነቀቁ ያህል እነግራችኋለሁ። ከዛም ደግሞ መመገብ ያለባችሁንም እነግራችኋለሁ። በዚህ ወቅት ላይ ብትመገቧቸው ህመማችሁን የሚቀንሱላችሁ፣ ቁርጠቱን፣ ራስ ምታቱን ሊቀንሱ የሚችሉ የምግብ አይነቶች አሉ። እነሱ ላይ እናወራለን ማለት ነው። እስከ ፍጻሜው አብራችሁኝ ቆዩ። በመጀመሪያም ለቻናሌ አዲስ የሆናችሁ ዶክተር ዮናስ እባላለሁ። በዚህ በጃኖ ሚዲያ ላይ ሁሌም ለጤናችሁ፣ ለትዳር፣ ለፍቅር ህይወታችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን አካፍላችኋለሁ። ቻናሌን subscribe እያደረጋችሁ ቤተሰብ እንድትሆኑ ጋብዛለሁ። ይህ መረጃም በርካታ እህቶቻችን ጋር እንዲደርስና እንዲማሩበት ይህን ቪዲዮ ከመጀመራችን በፊት like እያደረጋችሁ እንድትጀምሩ በክብር እየጠየኩኝ በቀጥታ ወደ ዝርዝር ሀሳቡ ገባለሁ። በወር አበባ ወቅት ላይ በምትሆኑበት ጊዜ በዋናነት መመገብ ያለባችሁ የምግብ አይነቶች እንደ የፕሮቲን፣ የፋይበር ይዘታቸው በጣም ከፍተኛ የሆኑ ምግቦችን ብትመገቡ ይመከራል። በዚህ ወቅት ላይ ያለባችሁን የሚያጋጥማችሁን ህመም ለማስታገስና ህመሙ ከፍተኛ ደረጃ እንዳይደርስ በዋናነት በፕሮቲን የበለጸጉ፣ በፋይበር ይዘታቸው ከፍ ያሉ የምግብ አይነቶችን ብትመገቡ ይመከራል። መመገብ የሌለባችሁ ወደ ሰባት የሚደርሱ የምግብ አይነቶች አሉ። የመጀመሪያው አንድ ሴት ልጅ period ላይ በምትሆንበት ወቅት መመገብ የሌለባት የ fat ይዘቱ በጣም ከፍተኛ የሆነ የምግብ አይነት ነው። ከየትኛውም ነገር ከጥራጥሬም ሊሆን ይችላል፣ ከተለያዩ ነገሮች የ fat ይዘታቸው ከፍተኛ የሆኑ የምግብ አይነቶችን ልትመገቡ አይገባም። ከነዚህ ውስጥ በዋናነት ለውዝ ሊጠቀስ ይችላል። የ fat መጠኑ ከፍተኛ የሆነ የአሳ ውጤት ሊሆን ይችላል። እንዲሁም ደግሞ የስጋ ተዋጽኦ፣ እነዚህ በዋናነት ከፍተኛ የ fat ይዘት ስላላቸው በዚህ ወቅት ላይ እንድትመገቡ አይመከርም። እንደ ለውዝ የመሳሰሉ ስጋ የ fat ይዘታቸው ከፍተኛ የሆኑ የአሳ አይነቶች አሉ። እነዛን የምትመገቡ ከሆነ ዋና ጉዳቱ ህመሙ እንዲባባስ ማድረግ ነው። ቁርጠት ካለባችሁ ቁርጠቱ ከፍተኛ ደረጃ እንዲሆን ያደርገዋል። ራስ ምታቱ በዛው ልክ ማስመለስ፣ ማቅለሽለሽ የመሳሰሉ ስሜቶች እንዲኖሩና እነዚህ ስሜቶችም የተባባሱ እንዲሆኑ የማድረግ ደረጃው ከፍተኛ ስለሆነ ይሄን እንድትመገቡ አይመከርም። ሁለተኛው ባቄላ ነው። ባቄላ እንደሚታወቀው ቶሎ ከማይፈጩ የምግብ አይነቶች ውስጥ ይመደባል። ሌላኛው ባቄላው በዚህ ወቅት ላይ የማይመከርበት ዋነኛ ነገር ባቄላ ከሰውነታችሁ ከፍተኛ ውሃ የመምጠጥ አቅም አለው። እንደሚታወቀው ባቄላ ለመፈጨት ረጅም ደቂቃ ይፈጃል። ቶሎ ከሰውነታችን ጋር የሚዋሃድ ምግብ ስላልሆነ ከፍተኛ ከሰውነታችን ውስጥ የውሃ ይዘትን ይመጣል። ታዲያ ሰውነታችን ለድርቀት እንዲጋለጥ ያደርጋል። በዚህ ወቅት ላይ ደግሞ አንድ ሴት ልጅ ለድርቀት ከተጋለጠች ለደም ማነስና ለተለያዩ ህመሞች ልትጋለጥ ትችላለች። ማዞር ሊኖር ይችላል። በጣም ከፍተኛ ደረጃ ከደረሰ ራሳችሁን እስክትስቱ ደረጃም ሊያደርሳችሁ ይችላል። ምክንያቱም ሰውነታችሁ ውስጥ ከፍተኛ የውሃ እጥረት የሚከሰት ከሆነ ተያይዘው ይመጣሉ። ለዚህ ታዲያ ባቄላ በዚህ ወቅት ላይ እንድትመገቡ አይመከርም። ሶስተኛው ነገር የጋዝ ይዘት ያላቸው ነገሮች ናቸው። የለስላሳ መጠጦች ሊሆኑ ይችላሉ። የትኛውም በውስጣቸው የጋዝ ይዘታቸው በጣም ከፍተኛ የሆኑ መጠጦችንም የትኛውንም ነገር እንድትመገቡ አይመከርም። ይሄ ዋነኛ ጉዳቱ በከፍተኛ ሁኔታ የሆርሞን መዛባት ስለሚያመጣ ነው። ቀደም ብዬ በመግቢያ ላይ እንደነገርኳችሁ ህመማችሁ እንዲባባስ ከሚያደርጉ ነገሮች አንዱ የሆርሞን መዛባት ነው። ሆርሞን በሚዛባበት ወቅት ከፍተኛ የሆነ ህመም ይፈጥራል። ቁርጠቱ፣ ራስ ምታቱ በከፍተኛ ደረጃ እንዲባባስ ያደርጋል። እንዲህ እንዲሆን ከሚያደርጉ ነገሮች አንዱ የጋዝ ይዘታቸው ከፍተኛ የሆኑ መጠጦችንም የትኛውንም ነገር መጠቀም ነው። ይሄንን እንድታደርጉ አይመከርም። አራተኛው ነገር የሚያቃጥሉ ምግቦች ናቸው። ከዚህ ውስጥ ከፍተኛ የቅመም ይዘት ያላቸው ቃሪያ ሊሆን ይችላል፣ ሚጥሚጣ ሊሆን ይችላል። እነዚህ የሚያቃጥሉ ነገሮችን በዚህ ወቅት ላይ እንድትጠቀሙ አይመከርም። ይሄም ህመምን ከማባባስ ጋር በጣም ከፍተኛ ሚና ይጫወታል። በዋናነት የጋዝ ይዘት በውስጣችሁ እንዲጨምር ያደርጋል። እነዚህ የሚያቃጥሉ ነገሮችን በምትመገቡ ጊዜ ሰውነታችሁ ያለው የጋዝ ይዘት በጣም በከፍተኛ ሁኔታ እንዲጨምር ያደርጋል። ይሄ ከሆርሞን መዛባት ጋር ተያይዞ ከፍተኛ ህመም እንዲፈጠርባችሁ ያደርጋል። ይሄንን ባትመገቡ መልካም ነው። አራተኛው ነገር ደግሞ አልኮል መጠጦች ናቸው። የትኛውንም አልኮል መጠጥ በዚህ ወቅት ላይ መጠጣት የለባችሁም። እዚህ ጋር አንዳንድ ሴቶች በጣም ህመሙን ለማስታገስ ስትሉ አልኮል የምትጠጡ አላችሁ። በጣም ፔኑ ከፍተኛ በሚሆንባችሁ ጊዜ የአልኮል መጠጥ ለዚህ ለማስረሳት እያላችሁ ትጠጣላችሁ። ይሄ ግን እጅግ በጣም መጥፎ እንደሆነ ልታውቁ ይገባል። ምክንያቱም ደግሞ ለደም ማነስ ያጋልጣል። በ period ወቅት ላይ ሴት ልጅ አልኮል የምትጠጣ ከሆነ በሰውነታችሁ ውስጥ የደም ማነስ እንዲከሰት ያደርጋል። ይሄ ታዲያ በ period ወቅት የደም መፍሰስ በከፍተኛ ሁኔታ እንዲፈጠር ስለሚያደርግ ነው። በተቻላችሁ አቅም ህመሙን ለመቀነስ ወይንም ህመሙን ለመርሳት እያላችሁ አልኮል መጠጥ መጠጣት በፍጹም አይመከርም። ሌላኛው ማወቅ ያለባችሁ እንደ snack እና candy የመሳሰሉ ይሄ የከረሜላ ይዘት ያላቸው እንደ ሳንዱች ሊሆን ይችላል። በፋብሪካ ታሽገው የሚሸጡ የስጋ ውጤቶች፣ የትኛውም በፋብሪካ የወጡ ምርቶችን መጠቀም የለባችሁም። በተለይ በተለይ ጣፋጭነት ይዘት ያላቸውና ቅባታማ ይዘት ያላቸው በዚህ ወቅት ላይ ስኳር ልትጠቀሙ ይገባል። ነገር ግን ስኳር ለማግኘት እያላችሁ ወይንም ጣፋጭ ነገር ለሰውነታችሁ ልውሰድ እያላችሁ በተቻላችሁ መጠን የከረሜላ ይዘት ያላቸው እንዲሁም ደግሞ በፋብሪካ የሚታሸጉ ምግቦች፣ በፋብሪካ ተመርተው የሚወጡ ጣፋጭ ነገሮችን በፍጹም ልትመገቡ አይገባም። ለምን ብትሉ በዚህ ወቅት ላይ እንደዚህ አይነት ምግብ አይጠቅማችሁም። በውስጣቸው ምንም አይነት የቫይታሚን የሚኒራል ይዘት የላቸውም። እነዚህ ምንም ጥቅም አይሰጣችሁም። በዚህ ወቅት ላይ ጣፋጭ ነገር የምትፈልጉ ከሆነ ብትችሉ ከፍራፍሬ ብታገኙ፣ ተፈጥሯዊ የሆነ ፍራፍሬ ሙዝ፣ አቮካዶ፣ ሌላም ፓፓያም እንዲህ እንዲህ አይነት ነገሮችን ብትወስዱ ጣዕምም ይኖራቸዋል፣ ለሰውነታችሁም አስፈላጊውን ጠቀሜታ ታገኙበታላችሁ። ስለዚህ በተቻላችሁ አቅም ከፋብሪካ ውጤቶች መራቅ ይኖርባችኋል። በመጨረሻ ልነግራችሁ የምፈልገው ከፍተኛ የኬሚካልና የጨው ይዘት ያላቸው ምግቦችን መመገብ። ይሄም በዋናነት ብዙ ጊዜ የሚታየው በፋብሪካ ተመርተው የሚወጡ የምግብ አይነቶች ላይ ነው። እንደዚህ አይነት ከፍተኛ የኬሚካልና የጨው ይዘት የሚኖረው ይሄም በዋናነት ሰውነታችሁ ለድርቀት እንዲጋለጥ ያደርጋል። በዚህ ወቅት ላይ ሰውነታችሁ ለድርቀት ከተጋለጠ ከሰውነት በ period ወቅት ላይ መወገድ ያለባቸው አላስፈላጊ ቆሻሻዎች አይወገዱም። ይህ ታዲያ ለተያያዥ በሽታዎች ይዳርጋቸዋል። በተቻላችሁ አቅም የጨው ይዘታቸው ከፍተኛ የሆኑ፣ ከፍተኛ የኬሚካል ይዘት ያላቸው እንዲህ እንዲህ አይነት ምግቦች መመገብ የለባችሁም ማለት ነው። ሴቶች አሁን የነገርኳችሁን ምግቦች በ period ወቅት ላይ ባትመገቡ ይመከራል። ህመሙን ለመቀነስና ከፍተኛ ህመም እንዳይፈጠርባችሁ ለማድረግ ይረዳችኋል ማለት ነው። የተከበራችሁ የጃኖ ሚዲያ ተከታታዮች ዶክተር ዮናስ ነበርኩኝ። ይህንን መረጃ ለበርካታ ሴቶች እንዲደርስ እንዲማሩበት ይህን ቪዲዮ like እያደረጋችሁ፣ share እያደረጋችሁ አድርሷቸው። ለቤቴ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ እንድትሆኑ ጋብዛለሁ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እንገናኛለን። እስከዚያው ድረስ በያላችሁበት መልካም ጊዜ።